አፍቅረሽኛል?
ንገሪኝ።
ይኸውልሽ አፍቅረሽኛል።
አሁን ታዝናናኛለህ አታዝናናኝም?
አፍቅረሽኛል ወይ? ስለምወድሽ ነው።
አልፈልግም። አታዝናናኝም። አንተ ምንም እያዝናናገኝ አይደለም። እኔ
No፣ ካፈቀርሽኝ ንገሪኝ።
ምንም አፍቅሬ አይደለም።
ካፈቀርሽኝ ንገሪኝ።
አዝናናኝ በቃ፣ ወይ አዝናናኝ ወይ ሸኘኝ። ሰላም የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ደህና አያችሁ። ሪች ደግሞ ይዣ መጥቻለሁ ዛሬ። ግን ዛሬ በጣም ደብሮኝ ነው የመጣሁት። ሪች ሰላም ባያቸው መጀመሪያ።
ሰላም፣ እንዴት ናችሁ? እኛ ደህና ነን። ያው ጠፍቻለሁ አውቃለሁ። ትንሽ ጥሩ mood ላይ አልነበርኩም። ዛሬም ያው ደስ የማይል ሁኔታ ላይ ነኝ ያለሁት።
So ዛሬ የመጣሁት ለምን መሰላችሁ? ልሄድ ነው። በቃ ልሄድ ነው።
ናቸው ሁለታቸው ነው የመጣሽ?
አዎ፣ እነሱንም እናንተንም ቻው ልላችሁ ነው የመጣሁት።
ቀልጀልሽ።
በጣም አናዳውኝ ነው guys። ኤፍሬምም አናዶኝ ደውዬለታለሁ። አሁን እየመጣ ነው። ኤፍሬምም አናዶኛል፣ እሷም አናዳኛለች። እኔ ወይ ወደ ዱባይ ተመልሼ እስክሄድ አዲስ አበባ ምናምን ሄጄ እቆያለሁ። አናደውኛል።
ምን አድርጌ፣ ቆይ እኔ ምን አድርጌ ነው?
በቃ እኔ ቤት ውስጥ መቀመጥ መቀመጥ፣ ከዛ ከኤፍሬም ጋር ሄጄ መጮህ መዳረቅ፣ መጮህ መጣላት፣ ከዛ እንደገና ተመልሼ እመጣለሁ። ይሄን ከእናንተ ጋር ወይ አታዝናኑኝ።
ኤፍሬም
እኔ ልዝናና አይደል እንዴ? ለእረፍት እኮ ነው የመጣሁት። ወይ አታዝናኑ ወይ ምን አታረጉ። እዚህ ዝም ብለን እንቀመጣለን ቀን ሙሉ ብለን፣ ከዛ እንደገና እኔ ከዛ ኤፍሬም ይመጣል ያደርቀኛል። ቀኑ ሙሉ ከሱ ጋር ጮኻለሁ። ዊና ይመጣል፣ ከሱ ጋር ጮኻለሁ። ከዛ
እኮ ኤፍሬምን አሁን አስደብሮኛል ብለሽ የተናገርሽ?
አዎ፣ በጣም አስደብሮኛል። ቤተሰብ በጣም አናዶኛል።
ማንም አያምንሽም።
አናዶኛል ብቻ አይደለም አስደብሮኛል። ወይ አዝናንቶኛል፣ ሻይ ቡና ብሎኛል። የመጀመሪያ ቀን ብቻ እና የመጀመሪያ የመጣው ጊዜ ቃል ስለገቡ ቃል ስለገባችሁልኝ ብቻ እንትን ይዞኝ ሄዷል።
እሱንስ ቢሆን ማናየበት?
አልዋሽም። ቡና ሻይ ቡና ጠጥቻለሁ። ክትፎ ጋብዘውኛል። ከዛ ውጭ ግን አንድ ቀን በቃ ጨጓራዬ መላጥ ብቻ ነው ስራቸው።
ታዲያ በግልጽ አዝናኑኝ ጋብዙኝ ይባላል እንጂ ታዲያ ሄዳለሁ ብሎ ሻንጣ ተሸክሞ መውጣት መፍትሄ ነው እንዴ?
እስክላችሁ ለምን ትጠብቃላችሁ? አሁን ይመጣል እነግረዋለሁ። ይዞኝ መናኸሪያ ትወስዱኛላችሁ፣ እሄዳለሁ። ከዛ በቃ እናንተም እዚህ ኑሯችሁን ትቀጥላላችሁ፣ እኔም ሄጄ እንደምሆን እሆናለሁ እንጂ እኔ አንቺ ያለሽ ብዬ መጥቼ ከዛ ጓደኞችሽን አስታወቅሽኝ።
እኔ ጋር ነው አይደል የመጣሽው?
በቃ ሁሌ ጠዋት እንነሳለን፣ ሄደን ከእነሱ ጋር እንደረጋለን፣ ገብተን እንተኛለን። The same thing every day። በቃ ወይ ቪዲዮ ካለ ቪዲዮ እንሰራለን። በ prank ነው ትንሽ እንኳን መዝናናና ምስቀው guys። የምሬ ነው። እኔ አንድ ቀን አዝናንተውኝ አያውቁም። አንድ ቀን የትም ወስዶኝም አያውቁም። እና ደብሮኛል።
አሁን እኮ ምንም ቤተሰቦች እንዲህ ስላልሽ እኔን እኮ አይታዘቡኝም።
ስለደበረኝ ደግሞ
ምክንያቱም እኔ ሰው እንደማላስደብር ያውቃሉ።
እኔ ግን ደበረኛ።
እንዴ?
እኔ ደብሮኛል።
እሺ ከደበረሽ አሁን ቀጥታ እንደዚህ ከመናገር እኮ ለእኛ አትነግሪንም እንዴ?
የት ወስዳችሁ ታውቃላችሁ? በቃ።
ግዴታ ኤፍሬም ምን ጓድ ቤተሰቦቹ እንትን እንዲሉ ነው?
አዎ፣ የእሱ ቤተሰብ እኔ family ዎቹን በጣም ስለምወዳቸው ነው።
በነገራችን ላይ
እነሱን እናንተን ቻው ብዬ ብቻ መሄድ አልፈልግም። እነሱንም family ዎቼንም እወዳቸዋለሁ፣ ቻው ብያቸው ነው የምሄደው።
በያቸው፣ ቻው በያቸው።
ግን ኤፍሬም ይምጣና ሁለት ምርጫ ሰጠዋለሁ።
ለምትወስኝ
ሁለት ምርጫ ሰጠዋለሁ። ወይ ያዝናናኛል ወይ ይሸኘኛል።
እንግዲህ እኔ ጓደኛዬን ባህሪ አውቃለሁ፣ ችግር የለበትም።
Everything እዚህ ውስጥ አለ guys። ልብሴን አዘጋጅቻለሁ ምናምን።
ግን ምን ብለሽ ነው የጠራሽ?
ለሳምንት እፈልጋለሁ ና ብዬው።
ምን ብለሽ ነው የጠራሽ? የት ነኝ አለሽ እሱ?
እየመጣሁ ነው ብሎኛል። መጣሁ እሺ ምናምን ስራ ላይ ነው ግን ያው እኔ ታውቂያለሽ ስጠራ አንገብግቤ ነው የምጠራው።
ምንም ስራ እየሰራሁ አይደለም አላለሽ? አዎ እኮ ጓደኛዬ ምንም አይልም ብለሽ ተጫወችበት።
እኮ ይምጣና ደግሞ ከዛ እንተያያለን። Guys ግን እናንተ እንዳላስደብራችሁ ይቅርታ በጣም። ለምን መሰላችሁ? አዝናንተውኝ አያውቁም። እኔ ስንት ቀን እዚህ መጥቼ ስንት ቀን ዱባይ ምንም አትይኝ።
ዱባይ አትዝናኝም እንዴ? ምንድን ነው መዝናናት እንደዚህ?
ቆይ guys፣ እና ከዱባይ ሰው ሲመጣ ኢትዮጵያ ለምንድን ነው የሚመጣው? ለእረፍት ሲመጣ።
ስራ የሚሰራ ከሆነ እረፍት ሊያደርግ ነው።
አርፋለሁ፣ ዝናና። አረፍኩ እኔ ኤፍሬም እና ዊና እያሉ አላረፍኩም። በየቀኑ እየደወሉ ይጠሩኛል። Prank ነው። በየቀኑ ይደውሉ ይጠሩኛል። ጨጓራዬን ነው የሚልጡኝ። አንድ ቀን እፉዬ ጓደኛችን ነሽ እስቲ ነይ እናዝናናሽ ብለውኝ ያውቃሉ? አያውቁም። አንቺም ከእነሱ ጋር ሆነሽ ተሰማጥረሽ እኔም prank እንዳረግሽኝ እንዳስለቀሳችሁኝ ነው ሁሌ። 2 ቀን እኔ prank አድርጌ ያስለቀስኳቸው guys። እኔ መዝናናት አይገባኝም።
እኔ ምንም አልልም፣ ምክንያቱም ምንም ማለት አልችልም። እንዴት ይደብርሻል ብዬ ደግሞ ላስብ አልችልም።
እንዴት አይደብረኝ? ቤት ወስዳችሁኛል? እስቲ ንገሪኝ።
እኔ ከኛ ጋር ከኤፊ ጋር እንኳን መዋሉ እኮ አንድ አንድ መዝናናት ነው። ምን ሆነሻል?
እሱ መዝናናት መዳረቅ ልቤ ዝቅ guys፣ እንዴት እንደምደርቅ እኔ ብቻ ነኝ የማውቀው።
ይምጣ። አይ ለማንኛውም ኤፍሬም ይምጣና እሺ፣ ከእሱ ጋር መቀመጥ የባሰ መዳረቅ ነው።
እሱ ራሱ ይነግርሻል።
ይታያችሁ እንግዲህ እሺ።
ለመሰላችሁ guys አዝናንቶኝ አያውቅም። እኔ መዝናናት አይወድልኝም። እኔ ከእሱ ጋር ቀንና ማታ ቀን ሙሉ ከእሱ ጋር ስደረቅ።
ግን እኮ የእውነት እኮ ግን ያላመንኩሽም። ይሄን ሻንጣ ይዘሽ ስትወጪ እኮ አላመንኩሽም።
እኔ የምሬን ነው ጌታ። እነሱን ቻው ልላቸው እናንተ ደግሞ በዚሁ ቻው ብያችሁ።
ወይስ Prank እያረግሽኝ ነው? እኔን ራሴ
ምንም Prank የለም፣ prank አይደለም። ወይ ታዝናኑኛላችሁ ወይ መናኸሪያ ትሸኙኛላችሁ። Guys Comment ትዝናና ትዝናና ይመቻችሁ።
ታዲያ ይሄንን እኮ ሳንመጣም እኮ ቤት መናገር
ትዝናና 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 ብላችሁ comment አድርጉ።
ካሜራማኑ ደውለሽለት ነው ወይስ ኤፍሬም ያውቃል?
ሁሌ እኮ ነው እና እሱ።
ምን ኤፍሬም ያውቃል?
አያውቅም። እኔ ነኝ ደውዬ የጠራሁት። ቪዲዮ እንደምንሰራ ምናምን አያውቅም። እኔ ነኝ እሱን ደውዬ
ምን እሱ አይናገርም እንዴ? ምንድን ነው አንቺን ቀደም ቀደም የምትይው?
እኔ ነኝ ደውዬ የጠራሁት እንዳትናገር ብዬዋለሁ። አንቺ ለምንድን ነው የተናደድሽው? ነው ያልገባኝ።
በቃ እኔ ኤፍሬም ስትነኪብኝ አልወድም።
Okay ነው።
ምክንያቱም እኔ እንደፈለግሽ በይ፣ ችግር የለውም።
ችግር የለውም guys። ለማንኛውም ኤፍሬም ይምጣ፣
ጓደኛዬን ግን እንደዚህ እንትን አትበይብኝ እንዴ።
ከዛ ወይ ያዝናናኛል ወይ ይሸኘኛል ወደ ቤቴ። አላ እሄዳለሁ።
እሺ ትሄጃለሽ።
አዎ እሄዳለሁ።
ለነገሩ ችግር የለውም። አንቺ ስትዝናኝ እኔም ከተዝናናሁ ስለቆየሁ እዝናናለሁ። ግን የዚህን ያክል እኔ እንደ አንቺ አልጓጓውም።
እኮ ግን ሰማችኋ guys፣ ተዝናንተው ራሱ አያውቁም።
እኔ አንቺ እና ተዝናንቼ አላውቅም ብዬ ልወጣ አስባለሁ።
ምክንያት እስኪ በይ ብትዝናኑ ራሱ። አዎ guys፣ እኔ በቃ ደብሮኛል ዛሬ። ኤፍሬም ይምጣና ይወስን፣ ወይ ያዝናናኝ ወይ ይሸኛኝ።
ቆይ ዱባይ መዝናኛ ቤት የለም?
እናንተ እዛ ስራ ነው የምዝናና ነው። እዛ ሄድነው እኮ ልንዝናና አይደል ልንሰራ ነው። እናንተ ከስር ታዝናና ታዝናናት በሉ እሺ።
አይ በትርፍ ጊዜሽ ምናልባት
በቃ ይመቻችሁ። አሁን
አዝናናት አዝናናት በሉ እንዳትረሱ።
አዎ ትዝናና ብላችሁ ውጡ።
ላግዝሽ። ፎ እስኪ ቆይ ልደውልለት።
ወይ እነዚህ ልጆች ሁሌ gift እንደተሰጣጡ አይደክማቸው ይሰራል።
Hello ይፋ፣ ወይ አባቴ እንዴት ነህ? አዎ ፉዬ ደውላለች መሰለኝ ከቤት ስትወጣ። አዎ እሺ። እና ታዲያ እየመጣ ነው ወይስ? እሺ ደርሰሃል? በቃ ና። ኧረ የምትለው ግራ ነው የሚገባ። ና መጀመሪያ። እሺ።
ምንም ግራ የሚገባ ነገር አላልኩ። ግልጽ አማርኛ ነው የተናገርኩት አይደል guys?
እኮ ፉዬ እኔ ትንሽ አሞኛል እኮ በእናትሽ።
እሺ ቆይ ምን ቻው ሳላለሽ ቤት አይደብርሽም?
ተቆራረጥና ብትሄጂ ተቆራረጥን እኮ። ሳቂ ታናጂ
እኔ አትዝናኝ ነው የምትሉኝ?
እኔ አላልኩም።
እና ታዲያ?
እንደዚህ ቀጥታ እኮ ቤተሰቦች ጋር እኮ መምጣት አይጠበቅብሽም ልዝናና ለማለት።
እናንተ እሺ አትሉ። ኤፍሬምን አውቀዋለሁ። እኔ አንድ ቀን
ጠይቀሽ ታውቂያለሽ? አዝናናኝ ብለሽ ታውቂያለሽ?
እሱ እኔ የምለውን ነገር ከቁም ነገር አይወስደኝም።
ለእኔ አትነግሪኝም?
ቁም ነገር አያደርገውም።
ታዲያ? ለእኔ አትነግሪኝም? እኔ አልነግረውም።
አንቺ ለእሱ ነው የምታግዢው። ለእሱ ነው የምታግዢው።
ይሰማኛል እኮ እኔ።
እኔ አውቅሻለሁ። ይምጣና ይወስነው። ሁለት ምርጫ።
ዱባይ ስትሄጂ የሰው ያለ ነው የምትይው። እሺ፣ በእኛ እንደተጫወትሽ ፎ ካላዝናናችሁኝ
አዎ አዝናኑኝ።
እንዴ
በቃ እሱ ይኸውልሽ፣ ይሄን እኮ ነው የምልሽ። አርፋጅ ነው። አይ እኔ የምለውን አይሰማኝም፣ ያደርቀኛል ሁሌ ከሱ ጋር።
ውይ ፉዬ።
እሺ ብቻ እሄድባችኋለሁ።
ይኸውልሽ ስሚ፣ እኔን ስሚ መጀመሪያ። ኤፍሬም አሁን ስንት ነገር ትቶ እንደሚመጣ እኔ አውቃለሁ በደንብ ማለት ነው። ስለዚህ ከጠራሹ በኋላም እንደገና እሺ ብሎ መምጣቱ ላይቀር ነገር እንደገና የምን መጣደፍ ነው? ተረጋጊ።
እንዴ እኔ ምን እኔ እስካሁን ድረስ ስንት ሰዓት ነው የጠበቅነው ብትሉ ስንት ሰዓት ነው ያረፈደ?
እኔ እንጃ አላውቅም። ስንት ሰዓት እንደጠራሽው አላውቅም።
አረፈደ። በጣም አረፈደ guys።
እኔ የማውቀው እየደረስኩ
በእርግጥ ቪዲዮ እንሰራለን ምናምን ቢባል እንደዚህ አረፍድም። አይ ነው አውቃለሁ። ስራ ሲሆን አይቀልድም። እኔን ከቁም ነገር ያስደኝ እኮ የምልሽ ለዚህ ነው። እግዚአብሔር እኔ ከቁም ነገር በቃ ይፍሪኩ በቁም ነገር አያስ ጌታን እኔ ማውራው ነገር ሁሉ ቀልድ ነው ይመስላል። እኔ ማውራው ነገር ሁሉ በቃ ለዛ ድብርቅ ነው እኔ ልሄድ ነው።
እኮ ግን እና ታዲያ የምርሽ ነው እያወራሽ ያለሽው ሲጀመር?
እኔ እሄዳለሁ፣ እሄድባችኋለሁ።
ዱባይ ዱባይ ስትሄጂ አዲስ አበባ።
አዎ።
እሺ አሁን መዝናናት የምትፈልጊ አዲስ አበባ ነው?
አይደለም የትም ይሁን ብቻ ያዝናኑኛል።
እዛ ብትይ እዛ ብትይ ነበር። ይፊ ቢመጣ ጥሩ ነው። እኔ ገና እንደመጣ ዝም በይ አንቺ ለምን እንዳትናገሪ። እዛ ጋር ደርሶ ነው የሚመለሰው ገና ስትናገሪ። ስለዚህ ይምጣ። በስነ ስርዓት ምን ሆና ደብሮ
እንደዚህ serious እንደሆነ ሲያውቅማ አይመለስም። እኔ ኤፍሬም ነው አይናደድም።
እኔም አውቀዋለሁ። እሺ።
ምልሽ serious ነገሩ serious ካደረጉት እንትን አይሄድም።
አይ ልክ ነሽ። ልክ ነሽ፣ ልክ ነሽ፣ ልክ ነሽ።
ታያለሽ ደግሞ።
አይ እኔ እኮ እሄዳለሁ ያልኩሽ ገና ሳይመጣ በነገር እንዳትቀበዩ ብዬ ነው። ንገራት።
እሱ ራሱ ገና ሲመጣ እሱ ራሱ ገና ሲመጣ በነገር ይቀበለኝ።
እየነገርካት
አንተ አታውቅም ስንት ስራ ምናምን ሰራለ።
ግን እኔ አይመለከተኝም። ለዛሬው ነገር ቢፈጠር በሁለታችሁ ማለት እኔ አይመለከት።
በለው።
ዋዬ መጥቷል። አፍሻ ትገ ኤፋዬ ና አባቴ።
እንኮሳተራለን።
ና እስቲ እ እኔ እኮ ተጠርቼ ነው የመጣሁት።
እኔ ነኝ የጠራሁት።
ለምን?
ኤፋዬ ኧረ ሰላም በለኝ አባቴ።
ፈልጊው።
ናፍቀኸኛል በጣም።
ሬቾ ስትደውልልህ ብቻ ነው መምጣት ያለብህ።
እኔስ እኔ አላልኩም።
እፉ ከደወለችልህ እንዳመጣ
እኔ ምንም ነገር በቁም ነገር አይወስድም። እኔ ጋር አልኩት።
ታዲያ
እሺ፣ ዛሬ ካሜራ ይዟል። ምንድን ነው?
ልሄድ
የት ነበርክ? የት ነበርክ?
ልሄድብክ ነው።
ኬንያ።
የት ነበርክ?
ስራ።
የስራ ነበር።
አዎ፣ ለምለም የሆነ እቃ አድርስልኝ ብላኝ።
ለምን?
እንዴት ናችሁ? ላይ ምን እሺ፣ ቦርሳ።
ከተገናኘን ቆየን።
እኔ የቀለድኩ መስሎ ነው ልሄድ ነው ስለ እኔ ምንም በቃ እያዝናናችሁኝ አይደለም።
የት?
ሁሌ ስንገናኝ እኔ እናንተ ልቤን ውልቅ ነው የምታደርገው። አዳምጠኝ፣ አዳምጠኝ።
አትጪ።
አትጩ።
ዝም ብላችሁ ይሉኝ ብቻ። እኔ ውሸት ምንም የተዋሸሁት ነገር እንደሌለ እኔ ምንም ነገር እኔ ፈልጌ እኔ ቤተሰቦቼ እንዲያዩልኝ
ለምን የሚቀረጸው?
Documentary ሰርታ ልትሄድ
አይደለም፣ ለቤተሰቦቼ እየተናገርኩኝ ነው።
ስሞታ እያቀረበች ነው።
ዴቭ።
ምን?
ማን የጠራ?
እኔ አይደል የጠራሁት?
ማን የጠራ?
አዎ እኔ።
እፉ።
አዎ።
እሺ፣ አሁን ምንድን ነው?
ልሄድ ነው። ይኸውልህ ሁለት ምርጫ ነው የምሰጥህ። ወይ ታዝናናኛለህ ወይ ትሸኘኛለህ።
ጥርግ።
እኔ እየቀለድኩ አይደለም።
አንቺ
እኔ እግዚአብሔርን እየቀለድኩ አይደለም። የምሬን ነው። እኔ ሰልችቶኛል። እኔ የመጣሁት እኮ ልዝናና ነው። እኔ የመጣሁት ይኸው ከፈለግ check አድርግ።
ይኸውልሽ አንድ ወር ሆኖሻል።
አይተከው።
ባይሆንስ Check አድርጋችሁኝ እንኳን ታውቃላችሁ።
አንድ ወር ይኸውልሽ፣
የተዋወቅን ስማኝ፣ የተዋወቅን
እፉዬ ቆይ አንዴ አውራ።
ቆይ ላውራ። እዚህ መጣሽ፣ በሳምንትሽ ከኛ ጋር ተዋወቅሽ። ከዛ ሳምንት ሙሉ ክትፎ እየበላሽ ነበር።
እሱም እድሜ ለኔ።
15 ቀን ጾም ነበረ። ምንድን ነው የምትዝናኚው?
ለምንድን ነው የማልዝናናው?
ምንድን ነው የምትዝናኚው?
እኔ ክትፎ የበላሁት እዚህ ነው። ወጥቻለሁ ከዚህ ከቡታጅራ ይኸውልሽ፣ ይደወልልኝ። ሄላ የት ናችሁ? ምሳ ልንበላ ኑ እንሄዳለን። ይበላል። እሱንም መብላት አይበሉ ጭቅጭቅ እያደረገ ነው።
አትጩይ፣ አትጩይ። እሺ፣ ይሄን ቦርሳ የማን ነው?
የእሷ ነው።
እሺ።
እሄዳለሁ።
ጥርግ።
ሁለት ምርጫ ነው ያለህ። እየቀለድኩ አይደለም።
ስማኝማ ኤፍሬም።
እግዚአብሔርን እየቀለድኩ አይደለም።
እሺ አንዴ ኤፍሬም ከኔ ጋር ያውራ። በቃ ከኔ ጋር በደንብ የሚግባባው እስቲ አንዴ ላስረዳው።
ለምን?
ምንድን የማን ነው?
የኔ ነው።
ወይኔ እፉዬ፣ ኧረ አንድ በሏት እንዴ!
እንዴት ነው ነገሩ?
ያው አታጣ ፓስፖርት
ይዛለች።
ፓስፖርቱ ምናምን
ይዛለች።
እየቀለድኩ መስሏችሁ ነው እንዴ? ትክፈተው።
ልትጠረጊ ነው።
ልጠረግ ነው።
እረፍቷን ጨርሳ
ልሂድ እንደዚህ ነው ልትጠር guys እያያችሁ ነው፣ እያያችሁ ነው። እኔ ቅድም ምን አለች እሷ?
ቻው፣ ቻው፣ አሁን በቃ።
እሺ ዝም ብላችሁ እዩ። ወይ ታዝናናኛለህ ወይ ትሸኘኛለህ። ዛሬው ነው የሚሄደው። ደግሞ እኔ እየቀለድኩ አይደለም።
እኔ ምንም የማውቀው ነገር አልነበረም።
ምንድን ነው አንተ ምንድን ነው?
እኔ ደውላልኝ እንደውም ባይሆን ዴቭ ነው የሚያውቀው።
ምንድን ነው?
ምንም አልነገርኩትም ለዴቭም ያልኩት።
አንተ ከፉ ጋር እየተመሳጠርክ ግን የምትቀርጻት ቪዲዮ
ሲጀመር ይሄን 2 ቀን ደግሞ አልተመቸችኝም። ትንሽ አሞኛል ነበር። 2 ቀን መጣው ነው። እኔ እቺ ልጅ ከተማውን ታውቀዋለች እንዴ? መጣው ነው።
Okay፣ ብጥስጥስ እያረጋት ነው ማለት ነው።
እኔ ብጥስጥስ እያደረገኝ አይደለም።
ታውቃለህ፣ እሷ ደግሞ ስትበጣጠስ ታውቃለህ።
እኔ ከዛ እዚህ የመጣሁት አንደኛ ሪቾን ብዬ ነው። ከዛ ተዋወቅን አይደል? At least ከሌላ ሀገር እንደመጣ ሰው እፉዬ እስቲ ዛሬ ተዘጋጂና እኔ ላውራ እንዴ ላውራ
ነገርሽ እኮ አስራ ቀን ጾም ነበር።
ይኸውልሽ፣ ከዱባይ ለእረፍት ከመጣሽ በኋላ ሳምንት አልተገናኘንም፣ አንተዋወቅም።
ላውራ። አዎ።
ዊና አያውቅሽም፣ እኔም አያውቅም። ከሳምንት በኋላ ተገናኘን።
Wait guys፣ ለወረት ማለት ነው። ለወረት የተዋወቅን ሰሞን እፉዬ ነሽ ምሳ በላሽ ነይ እንብላ። እንደዚህ ከዛ ከ2 ከ3 ቀን በኋላ prank አደረጉኝ።
እሱንስ ቢሆን ማን አረገ?
ከዛ በኋላ በቃ በቃ ጨጓራዬን ልጣው ሊደፉኝ ምግብ ራሱ አብረን ስንበላ መብላት አይበላው እየጨቀጨቀኝ እንዳያችሁት ነው እንዳያችሁት ነው።
አንቺ በ prank አቀጣጠልሻቸው።
ሲጀመር እኔ ምንም ያሸው ነገር የለም።
ላይ ግን ኤፍሬም ማለት እኔ ማላውቀው ባህሪ ያለብህ እንዴ? ምንድን ነው የምትለው?
አንቺ ምንድን ነው አፍቅረሽኛል?
ንገሪኝ።
ይኸውልሽ አፍቅረሽኛል?
አሁን ታዝናናኛለህ አታዝናናኝ?
አፍቅረሽኛል ወይ?
እንደዚህ ልትል ነው እናንተ።
አፍቅረሽኛል?
እኔ መቼም ልቃጠል እንዴ ደግሞ አንተን አፍቅሬ ልበድ?
አፍቅረሽኛል?
ስለዚህ ነው ታዲያ ምንድን ነው?
No ካፈቀርሽኝ ንገሪኝ።
ምንም አፍቅሬ ካይደለም አዝናናኝ በቃ ወይ አዝናናኝ ወይ ሸኘኝ።
ካፈቀርሽኝ ንገሪኝ። እንዴት ነው የሚዝናኑት?
በቃ ይኸው ይዘኸኝ
ኤፋዬ በስነ ስርዓት አዝናኑኝ ይቀላል። ካሜራ ጠርቶ
ለምንድን ነው የሚሽኮረመመው? ለምንድን ነው የምትሽኮረመመው?
እንዴት ነው መዝናናት?
እዛ ነው በቃ ከከተማ ወጣ ብሎ በቃ Thank you.
ወንዝ ዳር ምናምን።
Thank you.
እንደዚህ ቁምጣ እንደዛ እንደምለብሽ ለብሰሽ አጫጭር
Yes, ፎቶ ምናምን አየር መቀየር እፈልጋለሁ።
ቤተሰቦቿ አሁን የደበራት
I'm tired of ቡታጅራ። በቃ እኔ ቡታጅራ ደከመኝ።
አንቺ ስነ ስርዓት ያዥ።
ስነ ስርዓት ያዥ እንጂ።
ስነ ስርዓት በቃ ስነ ስርዓት
እኔ እኮ ቡታጅራ ደከመኝ አልኩት። ምንድን ነው?
እቺ ትንሿ ዱባይ ነች። ስነ ስርዓት ያዥ። ትንሿ ዱባይ።
ደከመኝ።
እስኪ ዝም በይ።
በቃ ስነ ስርዓት ያዥ።
ዝም በይ ያዢ።
አልሄጅ ና እንሂድ እሺ፣ ወደ መናኸሪያ።
ዴቭ፣ እቺ ልጅ ላላጋት እንዴ?
እኔ እየቀለድኩ መስሏችሁ ነው? እግዚአብሔርን እየቀለድኩ አይደለም። እሄዳለሁ።
ምን እንደምትፈልጊው?
መዝናናት።
እሺ ቡታጅራውን ለመዝናናት አንሳ ነው ከከተማ ውጭ።
Guys፣ ልዝናና ልዝናና። እናንተ comment ስር ጻፉልኝ። እግዚአብሔርን ያው ይነግሩካል።
ምንድን ነው መዝናናት ምን ማለት ነው?
ከከተማ ልውጣ ምናምን።
እና ጠዋት እንነሳለን ከኤፍሬም ጋር መዳረቅ ይመሻል፣ ገብቼ እተኛለሁ። ማታ እነሳ አልፈልግም።
እኮ ስለምወድሽ ነው።
አንተ አዝናናኝም። አንተ ምንም እያዝናናገኝ አይደለም። እኔ ሰለቸኝ።
ዝም በይ ዝም በይ።
ሽንቅሬ።
እንደምታዩት ነው። በቃ እንደዚህ ነው ውሻ።
እኔ ደግሞ የለም ምንቅርቅር ስትይ አልወድም።
እኔ አልተመነቃቀርኩም። በስነ ስርዓት መዝናናት።
እሺ አሁን ምንድን ነው የምትፈልጊው ከኛ?
በቃ ቡታጀራ ትዝናኛለሽ።
ምንድን ነው አንቺ መዝናናት?
መዝናናት ነው።
በቃ ኤፍሬም መዝናናት የምፈልገው ቡታጀራ እናዝናናት።
ቡታጅራማ የቀረኝ አንድ ቦታ የለም። ተዝናና።
በቃ ቡታጀራ ትዝናኛለሽ።
እሺ ማለቴ በጣም የናፈቀሽ ነገር ክትፎ ነበር፣ ክትፎ በላን፣
አይቤ ነበር፣ አይቤ በላን፣ ወተት ነበር፣ ወተት ጠጣሽ።
አይደለም፣ እንትን ናፈቀኝ አሳ።
እንሂዳ አሳ ሰፈር።
አይደለም፣ እንደዚህ ሀይቅ ዳር ቁጭ ብዬ አሴን እያልኩ እሾክ እየመረጣችሁ እየሰጣችሁኝ ከዛ ፎቶ እየተነሳኝ እንደዚህ እያልኩ guys እንደዛ ነው የምፈልገው።
ስሚ
በቃ።
ዴቭ፣ ምን እሺ ነው?
ቆይ ለአንተ የነገረችኝ ነገር ወይ ካልሆነ ንገረንና ቀድመን በቃ ጠዋት እንደዚህ እናደርጋለን።
በዚህ ቦርሳ አናትሽን እንዳልል እሺ።
እኔ በቃ መዝናናት ነው የምፈልገው። እየቀለድኩ አይደለም።
ከመኝታዋ አብረን አይደል የምንተኛው? ስትነሳ አሳ ይቀርብላታል።
አልፈልግም እንደሱ። እኔ አሳ መብላት እኮ አይደለም አይደለም።
መብላት እሺ፣ ምን
አሳው እንደዚህ ከውሃ ውስጥ ሲያዝ እያየሁ ነው መብላት የምፈልገው።
አረሽጣ እንሄዳለን።
አልፈልግም።
እሺ አንዴ እፉዬ፣ አንዴ ቆይ አለችው። ማለቴ ፓስፖርት ይዘሻል፣ ልብስሽን ይዘሻል።
አዎ።
እና እዚህ ሀገር መጥቼ ምንም እየተዝናናሁ አይደለም እና መቦረቅ አምሮኛል፣ መዝናናት አምሮኛል።
ኧረ አዎ ኧረ አዎ።
ነው ያልሽው? ማለቴ እንዴት ነው እሺ መዝናናት ሲባል?
ንገሪኝ
እኔ
No አይደለም፣ ስሚኝ፣ እኔና አንቺ ብቻችን ሄደን
አላልኩም። እኔ እንደዛ አላልኩም። ሪች አለች፣ እኔ አለ፣ አንተ አለክ።
አይ እሺ ሶስታችን ብንሄድም ያው
ምን ያው ምንም የለም። እኔ ብቻ መዝናናት ነው የምፈልገው። ይዛችሁኝ ብቻ ሂዱ።
በግልጽ መናገር እኮ ማለቴ ሪች ደግሞ እንደነገረችኝ ከሆነ አፍቅራለች እያለች ነው።
ኧረ እንደዛ ከሆነ ንገሪኝ፣ መዝናናት የፈለግሽው እንዴት ነው?
አይ እኔ በጀመርኩ ቪዲዮማ prank አታደርጉኝም። አይገርማችሁም? እንደዚህ አይነት ጨዋታ አቁሙ። ምንም መፈቃቀር የለም።
ሰው እኮ ይኸውልሽ ሁሌ ሁሌ አንድ ሰው እኝኝኝኝኝኝ የምትይበት የሆነ ነገር ቢኖር ነው ውስጥሽ ላይ።
እኔ እኝኝ ብዬ ብካለሁ እንዴ?
አላለችም?
ማለቴ የምትነጫነጭብኝ ያው ፍቅር ስለያዘሽ
የሆነ ነገር ቢኖር ነው ውስጥሽ ላይ።
ኧረ ወደዛ። እኔ መዝናናት ብቻ ነው የምፈልገው። እኔ ምንም ከአንተ ጋር ምንም የለኝም።
እኮ እሺ እኔና አንቺ ብቻ እንዝናና።
ዛሬ አልተናደድክም።
አልፈልግም። እኔና ሪችም ትሄዳለች።
ዛሬ ግን ምንም አልተናደድክም።
አንቺ ብቻ ትሄጂም ከኛ ጋር?
አይደለም አላዝናናኝም ምናምን ስትለኝ እኮ ገርሞኝ ነው።
አዝናንቶኛል።
ምስጋና ቢስ።
ምስጋና ቢስ፣ ምስጋና ቢስ። እግዚአብሔር ደግሞ ዊና እንዳይሰማ።
ወይ ወይ
ዊና እንዳይሰማ።
እነግረዋለሁ። ዊናም አላዝናናኝም።
ኧረ
Guys፣ እነሱ መዝናናት የሚሉት ምን እንደው ታውቃላችሁ? ምሳ አብሮ መብላት፣ ከዛ ቡና መጠጣት፣ ከዛ እራት አብሮ በልቶ ወደ ቤት፣ ከዛ እንደገና ጠዋት ሄላ ሪቹ ቁርስ ሰርተሽ ጠብቂን፣ ቁርስ እንብላ፣ ይወጣል፣ ቁርስ ይበላል፣ ወደ ቤት።
Walk አድርጎ ወደ ቤት።
እኔ ደከመኝ፣ እኔ ሰልችቶኛል።
ጓደኞቼ ሞቼ ያለው
እዚህ ደግሞ ሀይቅ ምናምን እኮ ቢኖር አላስቸግራችሁም።
ማለቴ እንዴት ነው የምንዝናናው?
እንዴ ሰው እንዴት ነው መዝናናትን እንዴት ነው ማስረዳት? መዝናናት is መዝናናት፣ በቃ Relax ማድረግ።
አትሳቅ አንተ። ምን ያስቃል? ምን ያስቃል?
መዝናናት እንዴት አስረዳለሁ? እሺ guys፣ እንዴት ነው መዝናናት?
ማለቴ እሺ ማለቴ
አትቅለስለስ። አሁን አንድና አንድ ሁለት ምርጫ አለክ፣ ወይ አዝናናኝ ወይ ሸኘኝ።
መዝናናት ነው የፈለገችው።
ሰዓት እየሄደብኝ ነው። እኔ መሄድ ነው የምፈልገው።
የምናዝናናትም ከሆነ አስበን እንነግራታለን።
አስበን
እኔ ከመኝ ነው መቆም
እኔ ይኸውልሽ ሪች አሁን ወስናችሁ በ family ፊት ቃል ገብታችሁ ካልሆነ አልሄድም። ወይ ወደ መናኸሪያ ቀጥታ ወይ ቃል ግቡና እኔ ለነገ
አሁን አንደኛ እፉዬ ሰዓቱ ገና ነው።
ፀጉሬ ተሰርቼ
እሺ አንዴ ማለቴ እሺ አንቺ አትመነቃቀሪ፣ በሆነ ነገር እንዳለልሽ እሺ አትመነቃቀሪ፣ ስነ ስርዓት ያዢ።
ሁለተኛ በላት በላት።
በቃ ሰከን በይ፣ ልክ እንደ ሀበሻ በቃ ሰከን በይ። ይሄ እንደ ፈረንጆቹ ብጥስጥስ ምናምን አይመቸንም፣ አይመቸንም።
እሺ ያው ሰከን አዝናናኝ። እሺ ሰከንኩ፣ ያው አዝናናኝ።
ከልብሽ አትጋፊ።
በቃ።
በቃ
እሺ ያው ሰከንኩኝ። እሺ ሰከንኩ።
መዝናናት የምትፈልጊው አሳ መብላት።
በቃ
አዎ።
ጠዋት ከመኝታሽ ስትነሺ አሳ አይቀርም።
አልፈልግም። እኔ ከሀይቅ ውስጥ እያየሁ ሀይቅ ዳር ሆኜ ነው መብላት
እሺ በቃ እኔ ችግር የለውም ችግር የለውም። እሺ ይኸውልሽ ቢያንስ ይህ ቪዲዮ ዴቭ መቼ ነው የምትለቀው?
ዛሬ ማታ።
ነገ ነገ ትለቀውና ቢያንስ ቢያንስ እኔ አሁን ቃል ገብቼ እሄዳለሁ።
ዛሬ።
ቢያንስ 4000 or 5000
ምን
comment አዝናናት ከሆነ ከዚህ ሀገር እኔ ይዤሽ ወጥቼ ሌላ ሀገር
በቃ እኔም አለው የፊት
Guys
ይኸውላችሁ ያኔ መዝናናት ቆይ ቆይ
እና ይኸውልሽ ቃል አስገባቸው እንደፈለግሽ። ይህ ቪዲዮ ከ100,000 በላይ view ከታየ 5000 comment 5000 comment እቆጥራለሁ።
አሁን ነው የሰራልሽ።
አጽናናት ከሆነ
እስከ መቼ ነው?
አያገባኝም።
Guys?
ደህና ሰንብቶ።
Wait.
እሺ ቻው።
ኤፋዬ፣ ስራ እየሰራ ነው።
ዋበሉ በቃ።
ደውላለሁ።
Guys፣ የኔ የመዝናናትና ያለ መዝናናት ህልውና እንግዲህ በእናንተ comment ላይ ነው። Please፣ እኔ 5000 ከዛ በላይ እተማመንባችኋለሁ እንደምታደርጉ። Comment comment አድርጉ። 100,000 view፣ 5000 comment።
በስመ አብ።
ይመቻችሁ። ደግሞ እተማመንባችኋለሁ።
እናያለን፣ እናያለን።
ቃል ቃል ነው፣ መካድ አይቻልም።
ችግር የለም፣ እሱ እናያለን።
ይኸውላችሁ ልክ 5000 comment እና 100 view እንደገባ እኔ ቪዲዮ ሰራላችኋለሁ እየሄድኩኝ ማለት ነው። ካልሄደን እንገዳደላለን እኔና ኤፍሬም። እናንተ ግን ያው በእናንተ ነው የምጥለው። መዝናናት ነው የምፈልገው። Please guys፣ እወዳችኋለሁ።